ወንድ ከሆንክ እነዚህ ባህሪያት ይኑሩህ። ከማንም ምንም አትጠብቅ። ወይ ራስህ አድርገው ወይ ደግሞ ተው። ከሌሎች ሰዎች ፈጽሞ እርዳታ መሻትም ሆነ መቀበል ተገቢ አይደለም እያልኩ አይደለም። ነገር ግን ሕይወትህን የምትመራው በሌሎች ሰዎች ጥበቃ ወይም ድጋፍ ላይ ተመስርተህ መሆን የለበትም እያልኩ ነው። ከቻልክ ከማንም ምንም ነገር አትጠብቅ። ችግር ካጋጠመህ ደግሞ ራስህ ወደ መፍትሄው ለመንቀሳቀስ ሞክር። ሁሌም ነገሮችን በራስህ ለመፈጸም ጥረት አድርግ። ካልቻልክ ደግሞ ተው፣ ሌላ ነገር ላይ ትኩረት አድርግ። ይህ ነፃነትና በራስ የመተማመን ስሜት ይሰጥሃል። ማንም ካንተ ጋር እንዲቆይ አትለምን። እውነተኛ የወንድነት ክብር የሌላ ሰውን ፍቅር፣ ጓደኝነት ወይም አብሮነት አይለምንም። አንድ ሰው ካንተ ጋር መሆን ካልፈለገ ለምን እንደሆነ ለመጠየቅ ጊዜህን አታጥፋ። የራስህን ክብር ጠብቀህ ልቀቀው። ማንም በግድ ካንተ ጋር መቆየት የለበትም። የሕይወትህ መንገድ በራስህ ፍላጎትና ዓላማ ላይ የተመሰረተ ይሁን። ላንተ ፍቅርና ክብር ለሌላቸው ማንኛውም አይነት ሰዎች ፈጽሞ አታሽቃብጥ። መፍራት አቁም። ፍርሃት የሰው ልጅ ተፈጥሯዊ ባህሪ ሊሆን ይችላል። ነገር ግን ወንድነትህ ከፍርሃትህ በላይ መሆን ይገባዋል። ፍርሃትህን ካልተቆጣጠርከው ብዙ ነገር ያሳጣሃል። ሕይወት የድፍረት ሜዳ ናት። ድፍረት ደግሞ ፍርሃትን ከማሸነፍ በኋላ የሚመጣ ውሳኔ ነው። የማይፈራ ልብ ካለህ አዲስ ነገር ለመሞከርና ምናልባት ባይሳካልህ እንኳን ውድቀትን እንደ ትምህርት ለመቀበል ሞራሉና ወኔው ስለሚኖርህ ያሰብከውን ወደ ተግባር ለመለወጥ የሚያስቆምህ አይኖርም። ይህ ብቻ አይደለም፣ በምትፈልገው ነገር ከመጡብህ የሚያስፈራም ነገር ቢሆን መጋፈጥ የሚችል ልብ ይኑርህ። የፍርሃትን ሰንሰለት በጣጥሰህ ስትወጣ እውነተኛው ማንነትህ ይገለጻል። ያኔ በዙሪያህ ያሉ ሁሉ አይኖቻቸው፣ ቀልቦቻቸውም ወደ አንተ ይሆናል። ልበ ሙሉነትህ፣ ግርማ ሞገስህ ከውበትም በላይ ይሆናል። ዝምተኛ ሁን። ብስለት ያላቸው ወንዶች በዝምታ ጥበብ ውስጥ ያለውን እውነተኛ ጥንካሬ በትክክል ይረዳሉ። ዝምታህ ባዶነት ሳይሆን ጥልቅ አስተሳሰብህንና ራስህን አሳምረህ እንደምታውቅ ማሳያ ነው። ስትናገር ቃላቶችህ ክብደት ይኖራቸዋል። ምክንያቱም እያንዳንዱ ቃል በጥንቃቄ የታሰበበትና የታቀደ ስለሚሆን ነው። ጫጫታ በሞላበት ዓለም ውስጥ ዝምታህ እንደ አዲስ ድምፅ ይሰማል። ዝምታ ከመናገር በፊት ማሰላሰልን እንዲሁም የራስን ስሜት የመቆጣጠር ክህሎትን የሚያላብስ ጥበብ ነው። እናም ሰዎች በተናገርክ ጊዜ ሁሌም በጉጉት ያዳምጡሃል። ለምታምንበት ነገር ቆራጥ ሁን። የምታምንበትን ነገር በጽናት ተከተል። ለዓላማህ ቁርጠኛ ሁን። በሌሎች ሰዎች አስተያየት በቀላሉ አትናወጥ። ይህ ማለት ግትር ሁን እያልኩ ሳይሆን ሕሊናህ ለሚያምንበት ነገር ፈቀቅ አትበል እያልኩ ነው። ቁርጠኝነት የነገሮችን ሂደት ይለውጣል። በቃ ማንም ወደ ፈለገበት ርዕዮተ ዓለም ሊወስድህ የማይችልና የማይናወጥ የራስህ አመለካከትና አቋም ያለህ ሁን። ዓላማህን እንጂ ሴት አታሳድድ። የወንድነትህ መሰረት ዓላማህ ነው። ሴቶችን ማሳደድ ሳይሆን የራስህን ሕይወት መገንባት ላይ ማተኮር አለብህ። ከእውቀት፣ ከስራ፣ ከራስህ ማንነትና ከክህሎትህ ጋር ተጣበቅ። በሕይወትህ ውስጥ ስኬትን ስታገኝ፣ ዓላማህ ሲጸና እና ማንነትህ ሲበለጽግ ሴቶቹ ወደ አንተ መምጣታቸው አይቀሬ ነው። ወንድነትን የፍላጎትህና የዓላማህ መገለጫ አድርገው። እውነተኛዋ ሴት ወደ አንተ የምትመጣው በእርግጥም ዓላማ ያለህና በስርዓት የተገነባ ማንነት የተላበስክ ወንድ መሆንህን ስትመለከት ነው። ከዛ ውጭ ያሉት ምናልባት አንተ ጋር ደረስ ብሎ የሚመለሱ ናቸው። እናም ፍቅርን ከዓላማህ ቀጥሎ አድርገው። ብዙ አትሳቅ። እርግጠኛ ነኝ በሰበብ አስባቡና በየቅጽበቱ ያለ ገደብ ሲገለፍጡ የሚውሉ ወንዶች አጋጥመው ያውቃሉ። ታዲያ የእነዚህ ሰዎች ለዛ እና ሳቅ በሌሎች ሰዎች ዘንድ ጣፋጭነቱ ለምን ያህል ጊዜ የሚቆይ ይመስልሃል? ፈገግታ የደስታ መገለጫ ቢሆንም ወንድነት ብዙ ጊዜ በጥንቃቄና በተረጋጋ አቀራረብ ይገለጻል። ብዙ ጊዜ ከልክ ያለፈ ሳቅ የራስን ክብር ሊቀንስ ሁሉ ይችላል። ስትቀልድ ወይም ስትስቅ የተመጠነና ያለህበትን ቦታና ጊዜ እንዲሁም ሁኔታ ብሎም አብረው ያሉትን ሰዎች ያገናዘበ ይሁን። የምትስቅበትን ጊዜና ምክንያት ለይተህ እወቅ። እናም ሳቅህ ልዩ ትርጉም ይኖረዋል። ንቀትን አትታገስ። ንቀት የነፍስን ክብር የሚሰብርና ማንነትን የሚያዋርድ ነገር ነው።
አንድ ወንድ ንቀትን መታገስ የለበትም። ይህ ማለት ግን የሌሎችን አስተያየት አትስማ ወይም ግልፍተኛ ሁን እያልኩ አይደለም። ነገር ግን ማንም ሰው ሲያዋርድህ ወይም ሊያቃልልህ በሚሞክርበት ጊዜ በቸልታ ማለፍ የለብህም። በእርግጥ አንዳንዴ ንቆ መተው ጥሩ መፍትሄ ሊሆን ይችላል። ነገር ግን እንደዛም ሆኖ ሰዎች ጨርሰው ቀዩን መስመር ሲያልፉ ተገቢውን ምላሽ አለመስጠት ጅልነት ነው። ሌሎች ሰዎች እንዲያከብሩህ የምትፈልግ ከሆነ አንተ ራስህ ራስህን ማክበር እንዳለብህም አትዘንጋ። ከልክ ያለፈ ንቀትን ስትታገስ በአንተ ላይ የፈለጉትን እንዲያደርጉ እንደፈቀድክላቸው እንዲሁም መብት እንዳላቸው ሁሉ የሚያስቡ ሰዎች ሊኖሩ ስለሚችሉ በዙሪያህ ለዚህ ግልጽ ቀይ መስመር ሊኖር ይገባል። ማንም ደግሞ ከዛ ማለፍ የለበትም። ከሰዎች ጋር ስታወራ አይናቸውን እያየህ አውራ። አይኖችህ የነፍስ መስኮቶች ናቸው። ከሰዎች ጋር ስትነጋገር አይናቸውን እያየህ አውራ። ይህ የመተማመን፣ የቅንነትና የእውነተኛነት ምልክት ነው። ይህ ባህሪ የሌሎችን ክብርና ትኩረት ይስባል። ሰዎች አይንህን በማየት የምትናገረው ነገር እውነት ወይም ሐሰት ስለመሆኑ ግምት ሊወስዱ ይችላሉ። እናም በንግግርህ ወቅት በልበ ሙሉነት አይናቸውን እያየህ ስታወራ በአንተ ላይ ሙሉ እምነት ይኖራቸው ዘንድ አስተዋጽኦ አለው። በራስህ የምትተማመን ወንድ መሆንህንም ያረጋግጣል። ስትቀመጥ ፈታ ብለህ ተቀመጥ። አቀማመጥህ የራስህን ማንነት የመግለጽ ኃይል አለው። አቀማመጥህ ጥንካሬህንና በራስ መተማመንህን የሚያሳይ መሆን አለበት። ፈታ ብለህና ለቀቅ ብለህ ተቀመጥ። አትኮማተር። ያለህበት ቦታ እስከፈቀደ ድረስ ተሸማቀህ አትቀመጥ። አካላዊ አቀማመጥህ የውስጣዊ ማንነትህ መገለጫም ጭምር ነው። በስሜትህ በጭራሽ አትነዳ። ስሜትን የመቆጣጠር ጥበብ እውነተኛ የወንድነትህ ምልክት ነው። ስሜቶች ሞገዶች እንደሆኑ አድርገህ ተመልከት። ነገር ግን በእነዚህ ሞገዶች ልትወሰድ አይገባም። ከቁጣ፣ ከፍርሃት ወይም ከሌሎች ስሜቶች በላይ መሆን አለብህ። ውሳኔዎችን ስትወስን ስሜታዊ ሳይሆን ምክንያታዊ ሁን። ወንድነት ማለት ስሜት የለህም ማለት አይደለም። ነገር ግን ስሜትህን መቆጣጠር መቻል ነው። ስሜትህ ሲወርድና ሲወጣ አንተ ደግሞ በጽናት ራስህን መግዛት አለብህ። በስሜትህ የማትነዳና የተረጋጋህ መሆንህ ሌሎች በአንተ ላይ ያላቸውን እምነት ይጨምራል። ውበትም ነው፣ ግርማ ሞገስም ነው። ሰዎች እውነተኛ ማንነትን በቀላሉ እንዲያውቁ አትፍቀድ። እውነተኛ ማንነትን በተለይም ጥንካሬህንና ደካማ ጎንህን በቀላሉ እንዲሁም ከልክ በላይ ለሁሉም ሰው አትግለጽ። ይህ የሕይወትህ ምስጢር እንዲጠበቅና ማንነትህ ልዩ እንዲሆን ይረዳል። ሰዎች ስለ አንተ ብዙ የሚያውቁት ነገር ሲኖር አንዳንዴ ሊንቁ ሁሉ ይችላሉ። እናም ምስጢራዊ ሁን። ሁሉ ነገር በአደባባይ እየተጋለጠ አይሁን። በከባድ ሁኔታዎች ውስጥ እንደተረጋጋህ የመቆየት ችሎታ ይኑርህ። የወንድነትህ አንዱና ምናልባትም ትልቁ ማሳያ በችግርና በከባድ ሁኔታዎች ውስጥም ቢሆን ራስን የመቆጣጠር አቅምህ ነው። ይህ ችሎታ ችግሮችን ለመቋቋም ብቻም ሳይሆን የሌሎችንም እምነት ለማግኘት ይረዳሃል። በከባድ ሁኔታዎች ውስጥ መረጋጋት ማለት ፈሪ ወይም ግዴለሽ መሆን ማለት አይደለም። ይልቁንም በችግር ውስጥም ቢሆን በብሩህ ተስፋና በጥንቃቄ ማሰብ መቻልህን ያሳያል። ስትራመድ ለማንም ግድ እንደማይሰጠው ፈታ ብለህ ተራመድ። እርምጃህ ወይም አካሄድህ በራስ ለመተማመን ብቃት መረጃ ይሰጣል። ስትራመድ ወንድነትን በሚያሳይ መልኩ ፈታ ብለህና ቀጥ ብለህ ተራመድ። አንገትህን ወደ ታች አትስበር፣ ወደ ጎንም አትቀልበስ። የሌሎች አስተያየት ግድ እንደማይሰጥህ በራስህ የምትተማመንበትን አቋም አንጸባርቅ። ይህ አካላዊ አቋምህ ብቻ ሳይሆን የአእምሮአዊ ጥንካሬህም ማሳያ ነው። ውድ ሁን። ብዙ ወንዶች ሁልጊዜም ለሰዎች ቅርብ ለመሆን ይሞክራሉ። ይህ ግን የራስን ዋጋ ሊቀንስ ይችላል። ዋጋህን ለመጠበቅ አብዛኛውን ጊዜ ውድ ሁን። ሁልጊዜም ከሰዎች ተደበቅ እያልኩ አይደለም። ነገር ግን በሕይወትህ ውስጥ ያለውን ጊዜና ጉልበት በጥንቃቄ ተጠቀም እያልኩ ነው። በሌሎች ላይ ጥገኛ እንዳትሆን ራስህን አሳድግ። ሌሎች ካንተ ጋር ለመገናኘት መጣር አለባቸው እንጂ አንተ ሁሌም እነሱን ለማግኘት ደጅ የምትጠናና በአንጻሩ ደግሞ እነሱ በፈለጉ ጊዜ እንዳሻቸው የሚያገኙ መሆን የለብህም። ንጽህናህን ጠብቅ። ንጽህና የአንድ ወንድ የውስጥና የውጭ ውበት መገለጫ ነው። ይህ በራስህ ላይ የምታሳየው እንክብካቤ እጅግ ወሳኝ ነገር ነው። ምንም ያህል ዋጋ ቢኖረውም ንጽህና የሌለው ነገር ተቀባይነት የለውም። ስለዚህ አካልህ እንዲሁም የምትለብሰው ልብስ ምንም ይሁን ምን ንጹሕና መዓዛው ያማረ ይሁን። ይህ አጉል መስቀርቀር ሳይሆን ለራስህ ዋጋ የምትሰጥ ወንድ መሆንህን ያሳያል። ከሱስ ራቅ። ሱስ የሰውን ሕይወት የሚሰብርና ማንነትን የሚያጠፋ አደገኛ ጠላት ነው። ወንድነትህ ከሱስ ነፃ መሆንን ይጠይቃል። ከአልኮል፣ ከአደንዛዥ ዕፅ፣ ከሲጋራ፣ ከወሬ፣ ከ social media ወይም ከሌላ ማንኛውም አይነት ሱስ የጸዳህ ልትሆን ይገባል። አለመግባባት ውስጥ ከገባህ በከንቱ አትዛት። የወንድነትህ ጥንካሬ በንዴትና በጩኸት ሳይሆን በተረጋጋ መንፈስ ይገለጻል። ከማንም ጋር አለመግባባት ወይም ንትርክ ውስጥ ስትገባ ስሜትህ እንዲቆጣጠር አትፍቀድለት። በከንቱ ማስፈራራት ወይም ዛቻ ወይም ድምፅን ከፍ አድርጎ በጩኸት መናገር ድክመትህን እንጂ ጥንካሬህን አያሳይም። በምትኩ የተረጋጋ መንፈስ ይኑርህ። ሐሳብህን በግልጽና በስርዓት አቅርብ። ይህ በአስተሳሰብ የበላይነትህን ማሳያ ነው። በተረጋጋ ድምፅ ስትናገር የምትለው ነገር ክብደት ይኖረዋል። በዚህም ችግሮችን በቀላሉ ለመፍታትና የሌሎችንም ክብር ማግኘት ትችላለህ። በሳምንት ቢያንስ 3 ቀን ስፖርት ስራ። ጤናማ አካል የጤናማ አእምሮ መሰረት ነው። ወንድነትህ የሚመሰረተው በአካላዊ ጥንካሬህና ጤናህ ላይም ጭምር ነው። በሳምንት ቢያንስ 3 ቀን ስፖርት መስራት ለአካልም ለአእምሮም ትልቅ ጥቅም አለው። ስፖርት ስትሰራ ሰውነትህ ይበረታል፣ በራስ የመተማመን ስሜትህ ይጨምራል፣ እናም ውጥረትህም ይቀንሳል። ይህ ልምድ ለሕይወትህ ተጨማሪ ጉልበትና በጎ ተጽዕኖ ይሰጣል። በጠዋት የመነሳት ልምድ ይኑርህ፣ እንቅልፍም አታብዛ። ጠዋት መነሳት ለቀኑ እቅዶችና ለዓላማዎች መሳካት መሰረት ይጥላል። የወንድነት ጥንካሬና ውበት የሚወሰነው በጊዜ አጠቃቀምም ጭምር ነው። የጠዋቱ ሰዓት ከብዙ ውጥረትና ጫጫታ የራቀ ስለሆነ ለራስህ ጊዜ በመስጠት ማሰላሰል፣ ማንበብ ወይም የአካል ብቃት እንቅስቃሴ ማድረግ ትችላለህ። ባልተቻኮለ ወይም በተረጋጋ መንፈስ ወደ ስራ ቦታ እንድትሄድም እድል ይሰጣል። ብዙ እንቅልፍ ማብዛት ግን ጊዜህንና ጉልበትህን ያጠፋል። ጤናማ እንቅልፍ እጅግ አስፈላጊ ቢሆንም ከመጠን ያለፈ እንቅልፍ ግን ወደ ሕይወትህ ግብ የምታደርገውን ግስጋሴ ያዳክማል። ከልክ ያለፈ እንቅልፍ የስንፍና ዋናው መገለጫም ነው። እናም ለስኬታማ ሕይወት እና ቆፍጠን ላለው ወንድነትህ ጠዋት የመነሳት ልምድ ይኑርህ። ለዛሬ እዚህ ጋር ይብቃን። ሰላም ሁሉ ከእናንተ ጋር ይሁን።